ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች፣ ያልተሰሙና አንገብጋቢ የሆኑ መረጃዎችን ይዘን ቀርበናል። በመረጃዎቻችን ጠቅላይ ሚኒስትር ዶክተር አብይ ዛሬ የብልጽግናን ስብሰባ አቋርጠው መውጣታቸውን የሚመለከት መረጃ ይኖረናል። ጠቅላይ ሚኒስትሩ በአቡነ መርቆሪዎስ አስከሬን ሽኝት ላይ ተገኝተው ያልተሰማ ሚስጥር አጋልጠዋል። ለ9 ዓመታት በዝምታ ውስጥ የነበሩት አቡነ መርቆሪዎስ ለእኔ ጥቂት ቃል ነግረውኛል ሲሉ ዛሬ በሽኝት ፕሮግራሙ ላይ ይፋ አድርገውታል። አቡነ መርቆሪዎስ ለጠቅላይ ሚኒስትር ዶክተር አብይ የነገሯቸው ሚስጥር ምንድን ነው? ለምንስ ካረፉ በኋላ ንግግሩን አወጡት? የሚለውን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ሰቆጣ በህወሓት ከበባ ውስጥ ስለመግባቷ እየተነገረ ነው። ምንድን ነው እየሆነ ያለው? ህወሓት እያዘናጋ ወረራውን ጀምሮታል። ዝርዝር ጉዳዩን ይዘናል። ፑቲን የመጨረሻውን ትዕዛዝ ሰጥተዋል። የዩክሬን ዋና ከተማ እየነደደች ነው። ከምድርም ከሰማይም በሚወርድባት እሳት ሲኦል ሆናለችም። ስለ ጦርነቱ የወጡ አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። ጠቅላይ ሚኒስትር ዶክተር አብይ ዛሬ እየተደረገ የነበረውን የብልጽግናን ስብሰባ አቋርጠው በመሄድ በአቡነ መርቆሪዎስ የአስከሬን ሽኝት ላይ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ ለ9 ዓመታት በአርምሞ የነበሩት አቡነ መርቆሪዎስ የነገሯቸውን ነገር ይፋ አድርገውታል። አቡነ መርቆሪዎስ ለ9 ዓመታት በአርምሞ ውስጥ ወይንም በዝምታ ውስጥ የነበሩ ቢሆንም ጠቅላይ ሚኒስትር ዶክተር አብይ ግን አንድ ቀን አቡነ መርቆሪዎስ ለእኔ ተናግረዋል ያሉትን ጉዳይ ይፋ አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አቡነ መርቆሪዎስ አንደበታቸውን ፈተው የነገሩኝ አሜሪካ ውስጥ እንዳለን ያሉ ሲሆን በወቅቱ አቡነ መርቆሪዎስ የመዳን ቀን ዛሬ ነው፣ ሀገር ሄጄ እሞታለሁ ሲሉ ነግረውኛል ብለዋል። እንደ ጠቅላይ ሚኒስትሩ አባባል ከሆነ በወቅቱ አቡነ መርቆሪዎስ ወደ ኢትዮጵያ ሄዱም የሚል ጭቅጭቅ ተፈጥሮ ነበር። ነገር ግን አቡነ መርቆሪዎስ ለረጅም ዓመታት ጠብቀውት የነበሩትን ዝምታቸውን ሰብረው የመዳን ቀን ዛሬ ነው፣ ሀገሬ ሄጄ እሞታለሁ የሚል ቃል እንዳወጡም ዛሬ ጠቅላይ ሚኒስትሩ ይፋ አድርገዋል። አቡነ መርቆሪዎስ ኢትዮጵያ ከገቡ በኋላ ግን ምንም ቃል እንዳላወጡና ጠቅላይ ሚኒስትር ዶክተር አብይን ሲያገኟቸው እምባ ካይናቸው ይወርድ እንደነበርም ዶክተር አብይ ተናግረዋል። ለእኔ ያላቸውን ፍቅር በእንባ ይገልጹልኝ ነበር ያሉት ዶክተር አብይ አልፎ አልፎ መልእክት በጽሁፍ ይልኩልኝ ነበርም ብለዋል። ዶክተር አብይ አባታችን በጸሎት ያግዙኝ ነበር፣ በእንባ ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። አባቴ ነበሩ። የዛሬ ሐዘን ልክ እንደናንተን የምጋራው እና አባቴን እንዳጣው የሚሰማኝ መሆኔን ልገልጽላችሁ እወዳለሁ ብለዋል። አቡነ መርቆሪዎስ የሚመኙትን የኢትዮጵያን ሰላም ሳያዩ መሞታቸው ለብዙዎች የእግር እሳት ሆኗል። ዶክተር አብይ በአቡነ መርቆሪዎስ የአስክሬን ሽኝት ላይ የተገኙት የብልጽግናን ስብሰባ አቋርጠው በመውጣት ነው። ከዶክተር አብይ በተጨማሪ ወይዘሮ አዳነች አቤቤ፣ ወይዘሮ ዳግማዊ ሞገስ፣ አደም ፋራህና ሌሎችም የመንግስት ከፍተኛ አመራሮች ተገኝተው የአበባ ጉንጉን አስቀምጠዋል። አቡነ ማትያስን ጨምሮ ሽኝቱ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብፁዕ አባቶችም ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሙፍቲ ሀጂ ኡመር እንድሪስ አባታችን ብዙ መልካም ነገር ሰርቶ አርፏል። እኛም ጸባችንን ብዙ ማፈናቀላችንንና ብዙ መገዳደላችንን አቁመን መልካም እንስራ እላለሁ ብለዋል። ሰቆጣን ወደሚመለከተው መረጃችን ስንወስዳቸውም የህወሓት ኃይሎች ሰቆጣን ለመቆጣጠር በ20 ኪሎ ሜትር ርቀት ላይ እንደሚገኙ ተነገረ። የህወሓት ኃይሎች በሰቆጣ አበርገሌ በኩል ከፍተኛ ውጊያ እያደረጉ ሲሆን የወገን ኃይል ትዕዛዝ እየጠበቀ እንደሚገኝ ከአካባቢው ተፈናቅለው የወጡ ወጣቶች ተናግረዋል። ህወሓት በተቆጣጠራቸው የዋግምራ አካባቢዎች ከፍተኛ የሆነ ግፍ እየተፈጸመ ይገኛል። ሰቆጣ የሚገኙት ከ30 በላይ ተፈናቃዮች ቀያቸውን ጥለው የወጡት ህወሓት እያደረገ ባለው ውጊያ መሆኑ ተነግሯል። የህወሓት ኃይሎች አሁንም ፊት ለፊት እየገፉ ሲሆን በአካባቢውም በርካታ መከላከያ ሰራዊትና የአማራ ልዩ ኃይል የሚገኝ ሲሆን የህወሓት ኃይሎችን ለመምታት በከፍተኛ ተጠንቀቅ ቆሞ ትዕዛዝ እየጠበቀ ነው። ሰላም ሰላም እያለ በሌላ በኩል ወረራውን የቀጠለው ህወሓት ሰቆጣን ከውስጥም ከውጭም ለመያዝ ያለ የሌለ ኃይሉን እየተጠቀመ ነው። መከላከያና ልዩ ኃይሉ ህወሓት በህዝቡ ላይ የሚያደርሰውን ጥቃት እየተመለከተ ከፍተኛ ቁጭት ውስጥ እንደገባም ከቦታው የደረሰን መረጃ ያመለክታል። አንዳንድ ቦታዎችም በከባድ መሳሪያ የታገዘ ጦርነት እንዳለም መረጃዎች አመልክተዋል። በሰቆጣ በርካታ የትግራይ ተወላጅ ተፈናቃዮች መግባታቸው ይታወቃል። ህወሓት ዳግም ከውስጥ የወገንን ጦር ከጀርባ እንዳይመታው በርካቶች እየሰጉ ነው። ይህንን ተከትሎ በተፈናቃዮች ጉዳይ በርካታ ውዝግቦች እየተነሱ ነው። ተፈናቃዮች ከአማራ ክልል ራቅ ወዳለ ቦታ በፌዴራሉ መንግስት አመቻችነት እንዲወሰዱም እየተጠየቀ ነው። ከትግራይ የሚወጡ ተፈናቃዮችን ድሬ ሮቃ አካባቢ ለማስፈር ወይም ካምፕ ሰርቶ ለማስገባት እንቅስቃሴዎች እንዳሉ መረጃዎች አመልክተዋል።
ስለ ሩሲያ ወደ ተሰሙ መረጃዎች ስንወስዳቸው ሩሲያ የዩክሬንን ዋና ከተማ ኪየቭን በሮኬት እያነደደቻት ነው ተባለ። ከብዙ ማስጠንቀቂያ በኋላ የሩሲያ ጦር ከተማዋን ሙሉ ለሙሉ ከቦ እያጠቃ እንደሚገኝ ተነግሯል። በአሁኑ ሰዓትም ከፍተኛ ቁጥር ያለው ተጨማሪ የሩሲያ ሰራዊት ወደ ዩክሬን ዋና ከተማ ኪየቭ እየተቃረበ መሆኑን የዩናይትድ ኪንግደም መከላከያ ሚኒስትር አስታውቋል። ሚኒስቴር መስሪያ ቤቱ አዲስ ባገኘው የደህንነት መረጃ መሰረት ግዙፍ ያለው ተጨማሪ የሩሲያ ጦር ሰራዊት ከዋና ከተማዋ ኪየቭ ማዕከላዊ ክፍል በ25 ኪሎ ሜትር ርቀት ላይ እንደሚገኝ አመልክተዋል። ጨምሮም ከዋና ከተማዋ ኪየቭ በስተሰሜን ተሰብስቦ የነበረው የሩሲያ ኃይል ወደ ተለያዩ አቅጣጫዎች መሰማራቱን ጠቅሶ ይህም ሰራዊቱ ዋና ከተማዋን እያጠቃ ያለውን ኃይል ለማገዝ ይሆናል ብሏል። በሩሲያ ኃይሎች ላይ ከባድ ጉዳትን እያደረሰውን ከዩክሬናውያን በኩል የሚሰነዘረውን መልሶ ማጥቃት ለመቀነስ የሚደረግ ሙከራም ሊሆን ይችላል ብሏል። የዩናይትድ ኪንግደም የመከላከያ መስሪያ ቤትም 2 ሳምንት ባለፈው የሩሲያ ጥቃት በአሁኑ ጊዜ ከዋና ከተማዋ ኪየቭ በተጨማሪ ቼርኒሂቭ፣ ካርኪቭ፣ ማሪውፖል እና ሱሚ ከተሞች በሩሲያ ኃይሎች ከበባ ስር ሆነው የከባድ መሳሪያ ድብደባ ውድመት እየደረሰባቸው ነው። ከመካከለኛው ምስራቅ 16,000 ወዶ ዘማቾች ከሩሲያ ጎን ለመዋጋት መመዝገባቸውም ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከመካከለኛው ምስራቅ ከሀገራቸው ጎን ለመዋጋት የተመዘገቡ በጎ ፈቃደኞችን መጠቀም እንደሚጀምሩ አስታውቋል። ፑቲን እንዳያችሁት በበጎ ፈቃደኝነት ለገንዘብ ሳይሆን የዶንባስን ሕዝብ ለማገዝ ሰዎች እየመጡ በመሆኑም ግማሽ መንገድ ድረስ ሄዳችሁ በመቀበል ወደ ጦር ሜዳ አሰማሯቸው በማለት የደህንነት አማካሪዎቹን አዘዋል። አብዛኞቹ ተመዝጋቢዎች በሶሪያ የከተማ ውስጥ ጦርነት ልምድ ያላቸው በመሆኑም ሩሲያ ተጨማሪ ወታደሮች ሳያስፈልጋት በዩክሬን የመጀመሪያውን ዘመቻ ያስቀጥላታል ተብሏል። በተያያዘም የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ዩክሬንን ለመከላከል ሰራዊቷን የምታሰማራ ከሆነ ሶስተኛው የዓለም ጦርነትን ሊያስከትል እንደሚችል አስጠንቅቋል። ፕሬዝዳንቱ እንዳሉት በዚህም ምክንያት አሜሪካ ወታደሮቿን ወደ ዩክሬን እንደማትልክ አስረግጠው ገልጸዋል። ግልጽ ማድረግ እፈልጋለሁ፣ የኔቶ አባል ሀገራትን እያንዳንዷን ስንዝር መሬት በተባበረና በሙሉ ኃይል እንከላከላለን በማለት በትዊተር ገጻቸው ላይ ያሰፈሩት ባይደን፣ ነገር ግን ዩክሬን ውስጥ ገብተን ከሩሲያ ጋር ጦርነት አንገጥምም፣ በኔቶና በሩሲያ መካከል የሚደረግ ቀጥተኛ ፍጥጫም ሶስተኛውን የዓለም ጦርነት ያስከትላል ብለዋል። ፕሬዝዳንት ባይደን ከዚህ ቀደም በተደጋጋሚ የአሜሪካ ወታደሮች ከሩሲያ ኃይሎች ጋር እንዲፋለሙ ማሰማራት ካሉ አማራጮች ውጪ መሆኑን ተናግረው ነበርም። ሩሲያ በዩክሬን ላይ ወረራ ከከፈተች ከሳምንት በኋላ የፕሬዝዳንት ባይደን አስተዳደር በፕሬዝዳንት ፑቲንና በሩሲያ ላይ እጅግ ጠንካራ የሚባሉ የማዕቀብ እርምጃዎችን እየወሰደ ነው። ባለፉት ቀናት አሜሪካ ከሩሲያ በምትገዛው ነዳጅና የጋዝ ምርት ላይ እቀባ የጣለች ሲሆን ትላንት አርብ ደግሞ ከሩሲያ ወደ አሜሪካ በሚገቡ የአልኮል መጠጦች፣ የባህር ምግቦችና የአልማዝ ምርቶች ላይ ክልከላ ጥላለችም። በተጨማሪም በግለሰብ ደረጃም ከሩሲያ መንግስት ጋር የቀረበ ግንኙነት አላቸው በተባሉ በርካታ ቁጥር ባላቸው ሩሲያውያን ከበርቴዎች ላይ ደግሞ ማዕቀብ ትጥላለች ተብሏል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።